ተከታታዮች፣ እንደምን አረፈዳችሁ። ዛሬም እንደተለመደው የተለያዩ ስፖርታዊ መረጃዎችን ይዘን ወደ እናንተ ቀርበናል። ተከታተሉን። በቅድሚያም አርሰናል። አርሰናሎች በክረምት ወር የተጫዋቾች የዝውውር ወቅት ማርቲን ዙቢሜንዲን የመጀመሪያ ፈራሚያቸው ለማድረግ ከአሁኑ ንግግር ጀምረዋል ነው የተባለው። ነገር ግን የዚህ ተጫዋች ፈላጊ አርሰናል ብቻ አይደለም። የተለያዩ የአውሮፓ ክለቦች ልጁን ለማግኘት ፍላጎት አላቸው። ከነዚህ ውስጥም ሊቨርፑል እና ሪያል ማድሪድ ተጠቃሽ ናቸው። ሆኖም አርሰናል እነዚህን ክለቦችን በልጦ ወደ ኤሚሬትስ ለማምጣት ከአሁኑ ንግግሮችን እያደረገ ነው። ይህም የ26 ዓመት ስፔናዊ ወደ አርሰናል መጥቶ መጫወትን ይፈልጋል። ነገር ግን እንደ ዋነኛ ችግር ሆኖ የሚነሳው ሪያል ሶሲዳዶች ልጁ ላይ ያስቀመጡት የ60 ሚሊዮን ፓውንድ የዝውውር ገንዘብ ነው። አርሰናሎች ይህንን ያህል ገንዘብ ለመክፈል ፈቃደኛ አይደሉም። አርሰናሎች ከ40 እስከ 40 ሚሊዮን ፓውንድ ነው ለመክፈል የተዘጋጁት። ተጫዋቹም ወደ ኤሚሬትስ ሄዶ መጫወት መፈለጉ ሪያል ሶሲዳዶች ያስቀመጡትን ገንዘብ እንዲቀንሱ ያደርጋቸዋል ነው የተባለ ያለው። አርሰናሎች ይህን ስፔናዊ ተጫዋች የሚያስፈርሙት ከሆነ አሁን ካሉት እንደ ዲክላን ራይስ እና ኦዴጋርድ ጋር በመሃል ክፍሉ ጥሩ ጥምረት የሚፈጥሩ ይሆናል። በተለይም በክረምት ወር ከአርሰናል እንደሚለቅ ለሚጠበቀው ቶማስ ፓርቴ ትክክለኛ ምትክ እንደሚሆን ነው ዘገባዎች እየገለጹ ያሉት። ወደ ሌላኛው የአርሴናል ዜና እንለፍ። ይኸውም በአሁኑ ሰዓት በአጥቂ የተጫዋቾች ጉዳት እየታመሰ የሚገኘው አርሰናል በነፃ ዝውውር ተጫዋቾችን ለማምጣት ሙከራ ላይ ነው እና አሁን እየወጡ ባሉ መረጃዎች አርሰናል የቀድሞ የሊቨርፑል አጥቂ የነበረውን ሮቤርቶ ፊርሚኖን ወደ ክለባቸው ለማምጣት ንግግር ጀምረዋል። ሮቤርቶ ፊርሚኖ በሳውዲ ሊግ ነው እየተጫወተ የሚገኘው። የአልአህሊው አሰልጣኝ ከቡድኑ squad ውጪ ማድረጋቸውን ተከትሎ ሮቤርቶ ፊርሚኖ ደስተኛ አለመሆኑና ከክለቡ ሰዎች ጋር ኮንትራቱን ለማቋረጥ ንግግር ላይ ይገኛል። ይህን ተከትሎ አርሰናሎች በአጭር ጊዜ ውል ወደ ክለባቸው ለማምጣት ንግግር ጀምረዋል ነው የተባለው። አርሰናሎች ልጁን ማግኘት የሚችሉ ከሆነና አሁን ካሉት የአጥቂ መስመር ተጫዋቾች የተሻለ የአጥቂ ደመነፍስ ያለው ተጫዋች ይኖራቸዋል ተብሎ ይጠበቃል። ወደ ሌላኛው አርሰናልን ወደሚመለከት ዜና እንለፍ። ይኸውም ጃፓናዊ ተከላካይ መስመር ተጫዋች የሆነው ቶሚያሱን ይመለከታል። አሁን ዘ አትሌቲክ ይዞት በወጣው መረጃ ቶሚያሱ በተደረገለት የጉልበት ቀዶ ጥገና የተቀረውን season በሙሉ ወደ ሜዳ እንደማይመለስ ነው የተገለጸው። ይኸውም ከካይ ሃቨርትዝ ቀጥሎ ወደ ሙሉ ዓመቱን ወደ ሜዳ የማይመለስ ሁለተኛው ተጫዋች ያደርገዋል። እናም ይሄ ዜና ቅዳሜ ከዌስትሃም በእንግሊዝ ፕሪሚየር ሊግ ጨዋታውን ለሚያደርገው አርሰናል ሌላ መጥፎ ዜና ነው የተባለው። እስቲ ደግሞ ወደ ማንቸስተር እንለፍ። ማንቸስተሮች በሩበን አሞሪም እየተመሩ የቁልቁለቱን መንገድ ተያይዘውታል። ምንም እንኳን ሩበን አሞሪም ኤሪክ ቴንሃግን ተከትሎ ወደ ኦልትራፎርድ ቢመጣም ምንም አይነት ለውጥ ማምጣት አልቻለም። ለዚህም እንደ ምክንያት የሚነሳው አሰልጣኙ ለሱ የአጨዋወት style የሚሆኑ ተጫዋቾች አለመኖራቸው ነው። እና አሁን እየወጡ ባሉ መረጃዎች ማንቸስተሮች የስፖርቲንግ ሊዝበን ተጫዋች የሆነውን ለአሰልጣኙ የአጨዋወት ፍልስፍና ይሆናል የተባለውን ጆቫኒ ኩዌንዳን ለማስፈረም በንግግር ደረጃ መስማማት ላይ መድረሳቸው ነው ዘገባዎች እየገለጹ ያሉት። ይህ ተጫዋች ሩበን አሞሪም በስፖርቲንግ አካዳሚ አሳድገው ወደ ዋናው ቡድን እንዳመጡት ነው የሚታወቀው። እናም ተጫዋቾችን ወደ ኦልትራፎርድ ማምጣት የሚችሉ ከሆነ ለማንቸስተሮች ጥሩ ዜና ነው ተብሎ እየተገለጸ ያለው። በሌላ ዜና ደግሞ የማንቸስተር የቦርድ አባላት በሩበን አሞሪም ደስተኛ አለመሆናቸው ነው እየተገለጸ ያለው። ምክንያቱ ደግሞ ዩናይትዶች በሜዳ ውስጥ እንቅስቃሴ ምንም አይነት progress አለማሳየታቸው ነው ተብሏል። ይህን ተከትሎ አንዳንድ የቦርድ አባላት ሩበን አሞሪምን በሌላ አሰልጣኝ መተካት እንደሚፈልጉ ነው መረጃዎች የሚያሳዩት። እንደ አማራጭ የተያዙትም የቀድሞ የሪያል ማድሪድ አሰልጣኝ የነበሩት ዚነዲን ዚዳን እና ፖቼቲኖ ናቸው። ይህ ዜና እውነት የሚሆን ከሆነ ለማንቸስተሮች ሌላ አሳዛኝ ዜና ይሆናል። ምክንያቱም አሞሪም ከመጣ ገና አንድ ዓመት እንኳን አልሆናቸውም። ለእሳቸውም የሚሆኑ ተጫዋቾች ባላገኙበት ሁኔታ አሰልጣኙን ማባረር ትክክል አለመሆኑን ነው የተለያዩ ተንታኞች እየገለጹ ያሉ። እስኪ ከዝውውር መረጃዎች እንውጣና ትናንት የተደረገውን የአውሮፓ ቻምፒዮንስ ሊግ እንመልከት። ትናንት ሪያል ማድሪድ እና ማንቸስተር ሲቲን ያደረጉት ጨዋታ በሪያል ማድሪድ የበላይነት ተጠናቋል። ገና ጨዋታው በተጀመረ በአራተኛው ደቂቃ ኪሊያን ምባፔ የመጀመሪያውን ጎል ለሪያል ማድሪዶች አስቆጠረ። ጨዋታውም ቀጥሎ በ33ኛው ደቂቃ ራሱ ኪሊያን ምባፔ ለቡድኑ ለራሱ ሁለተኛ የሆነውን ጎል በግሩም ሁኔታ ማስቆጠር ችሏል። ይህን ተከትሎ ማንቸስተር ሲቲዎች ወደ ጨዋታ መመለስ ከብዷቸው ሌላ ጎል በራሱ በኪሊያን ምባፔ አስተናግዷል። ሪያል ማድሪዶች በአጠቃላይ 3-1 በሆነ ውጤት ማንቸስተር ሲቲን ረትተው ወደ ሩብ ፍጻሜ ማለፍ ችሏል። በዚህም መሰረት ነገ ወደ ሩብ ፍጻሜ ያለፉት ክለቦች የጨዋታ ድልድል ያደርጋሉ። እሱንም ተከታትለን ወደ እናንተ የምናደርስ ይሆናል። ለዛሬ ግን የያዝናቸው አጫጭር መረጃዎች እነዚህ ናቸው። በሰላም።